የሶማሊያ መንግስት በተደጋጋሚ የሚያወጣቸውን የትንኮሳ መግለጫዎች ኢትዮጵያ በቅርበት እየተከታተለች መሆኑን የውጭ ጉዳይ ሚኒስቴር ገልጸዋል።
ሚኒስቴሩ ባወጣው መግለጫ የሶማሊያ መንግስት ከሚያቀርባቸው መሰረተ ቢስ ክሶች በተቃራኒ ኢትዮጵያ ወንድም ለሆነው የሶማሊያ ሕዝብ ሰላምና መረጋጋት ለማስፈን ከ3 አስርት ዓመታት ለበለጠ ጊዜ መስዋዕትነት እየከፈለች እንደምትገኝ አመላክቷል።
ይሁንና ኢትዮጵያ ለሶማሊያ መልሶ ግንባታ የከፈለችው ዋጋ በዘነጉ ከፍተኛ የአገሪቱ ባለስልጣናት እየተሰነዘረባት ባለው በርካታ ኃላፊነት የጎደለው ክስ ማዘኗን መግለጫው አንስተዋል።
በመሆኑም ለቀጠናዊ ነጻነት፣ ባህላዊ ትስስር፣ በደምና በላብ ለተገነባው ታሪካዊ ግንኙነት ከግምት በማስገባትም ኢትዮጵያ ለተሰነዘሩባት መሰረተ ቢስ ክሶች ምላሽ መስጠትን እንዳልመረጠች አመላክቷል።
ከዚህ ይልቅም ኢትዮጵያ ለሀገራቱ ሕዝቦች የጋራ ተጠቃሚነት፣ ትዕግስትና አዎንታዊ ተሳትፎን አማራጭ ማድረጓን ነው መግለጫ አመላከተው።
ኢትዮጵያ በአፍሪካ ቀንድ የሚደረጉ ህገወጥ የቀላል ጦር መሳሪያዎች ዝውውር ጉዳይ በጥልቀት እንደሚያሳስባት ሊሰመርበት እንደሚገባም መግለጫው አስገንዝቧል።
ቀጠናው በግጭቶች፣ በማይፈተሹ የጠረፍ መስመሮች እንዲሁም በድንበር የደህንነት ችግሮች እየታመሰ በመሆኑ የቀጠናው ሀገራት እንዲህ አይነት ወንጀሎችን ለመዋጋት ኃይላቸውን ለማሰባሰብ እንደሚገደዱም አመልክቷል።
ኢትዮጵያ ሽብርተኝነትን፣ አነስተኛና ቀላል የጦር መሳሪያ ዝውውርንና የፈጠራ ፈንጂዎችን የመከላከልና የመዋጋት የጸና አቋም እንዳላትም መግለጫው አስምሮበታል።
በመጨረሻም ኢትዮጵያ ከወንድም የሶማሊያ ሕዝብ ጋር ከሰላም፣ ከመረጋጋት፣ ከምጣኔ ሀብታዊ እድገትና ቀጠናዊ ትብብርን ከማስቀጠል ጎን እንደምትቆም የሚኒስቴሩ መረጃ ያመላክታል።